ቶማር ልጄ ቶማር ልጄ ወኮን ዘመድ የለኝ ሀብት የለኝም ኮቼ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽና አሽና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ በየማህበራዊ ሚዲያ እጅግ በጣም መነጋገሪያ የሆነችውን በምርቃት ዕለት የ40 ሚሊዮን ብር መኪና የተሸለመችን ደራርቱ ቱሉ ነው። እንግዲህ ብዙዎች ተደንቋል፣ ተገርሟል። Brother ራስ ምን አባቶችን 2 ሚሊዮን ብር እስቲ ለነዳጅ ይሁንሽ ብሎ 2 ሚሊዮን ብር ስጦታ ሰጥታል። ቤተሰቦቿ በተጨማሪ ፋርማሲ ከፍቶ ሰጥቷታል። እጅግ በጣም ደስ የሚል ቤተሰብ ነው። በእውነት ይሄ ሞዴል ቤተሰብ ነው። እኔ ግን ቤተሰቦች ምን ይሻላቸዋል? በእናታቸው እንደውም ለፍርድ ነው ማቆርባቸው። የእኛ ቤተሰቦች ለፍርድ ይቅረቡልን፣ ይቅረቡልን፣ ይቅረቡልን። እስቲ የእነዚህ ቤተሰቦች በረከታቸው በእኛ ቤተሰቦች ላይ ይደሩባቸው። ምን አይነት ምርጥ ቤተሰብ ነው በእናታቸው። እነዚህ እኮ ቤተሰብ አይደሉም፣ ክልል ናቸው። ክልል ከግል ኮሌጅ ስትመረቅ የ40 ሚሊዮን ብር የ50 ሚሊዮን ብር መኪና ገዝተው የሰጡ ቤተሰቦች፣ 2 ሚሊዮን cash የሰጡ ቤተሰቦች፣ ፋርማሲ ከፍቶ የሰጡ ቤተሰቦች፣ እቺ ማስተርሷን ብትይዝ ዶክትሬታ ብትይዝ ቦይንግ 747 ነው ጆባ ይላል። እንዲህ ነው በቃ ቤተሰብ ማለት። እኛ ቤተሰብ ቀይረን እድላችን እንሞክር እንዴ። ለጭዌ ነው ግን እንደ የሆነ ሆነ የምርም ራሱ ቢሆን ቤተሰቦቻችን አንድ ለፍርድ ይቅረብልን፣ ሁለት ከሀገር ይባረሩልን። በቃ ስደት ይሄዱ ካልሆነ አሜሪካን ቢሆን እንግሊዝም ቢሆን ስዊዘርላንድ ቢሆን ይሄድልን። በቃ ቤተሰቦቻችን ምን አይነቱ ቤተሰቦች ናቸው? እስቲ ተመልከት፣ የሰው ቤተሰብ እንዴት አድርገ ልጆች። እኔ ስመረቅ በጣም የሚጎርማቸው ነገር ቤተሰቡ እኛ ቤት ተመርቄ ስመጣ ቤት ምንድን ነው mother ትልቅ banner አሰርታ የመጽሐፍ ቅዱስ ጥቅስ ያልሰራ አይብላ፣ ሊሰራ የማይወድ ቢኖር አይብላ የሚል ጥቅስ ነው ጠቅሳ እየጠበቀችኝ። እንደገና ደግሞ brother ሲመረቅ ይገርማቻል። የእኛ ቤተሰብማ ጉደኛ ቤተሰብ እኮ ነው። ኑ የእግዚአብሔር ድንቅ ተአምር እዩ የሚል ጥቅስ መማራችንንም ማደጋችንንም መመረቃችንን ማመን ከብዳቸው የእግዚአብሔርን ድንቅ ስራ ተመልከቱ የሚል ደግሞ ሌላ ጥቅስ እና ወንድሜ በሕክምና ሲመረቅ ፓራሲስታሞል አንድ ደርዘን ፓራሲስታሞል የስራ ማስጀመሪያ ይጎርማጫል። አንድ ደርዘን ፓራሲስታሞል ይችን መንቀሳቀሻ የሆነ ብለን ከዛ በኋላ ሌላ ሌላውን ራስ ጨምርበት amoxicillin ምናምን ምናምን የሚባል መድኃኒት አለ። ሰራ ሰራ አድርገህ ጨምርበት ብለን ነው እኛ እንትን ያልነው። እና በእውነት እንደዚህ ያለ ሞዴል ቤተሰብ፣ ክልል የሆነ ቤተሰብ ያስፈልገናል። እኔ በጣም ነው የተደሰትኩት። እች ልጅ ያንሳታል። እንደ ዱካማ እንደ ልፋታ በግል ኮሌጅ ተሰቃይታ ተንጎላታ ነው የተማረች እና በእውነቱ እኔ በጣም ነው ደስ ያለኝ። እና ከደራርቱ ደራርቱ ትሁን እሷ ግን አትመስለኝም። ግን መልክ እሷን የምትመስል ልጅ ግን አስረግዛኝ ጠፍታለች። እንደው እሷ ካልሆነች እንኳን ምናልባት ከደራርቱ ፋርማሲ መድኃኒት መግዛት እፈልጋለሁ። ብዙ ያመኛል፣ እኔ ብዙ በሽታዎች ስላለብኝ እባካቸው የደራርቱ ስልኳን የምታውቁ ወይ ደግሞ ስልኬን ስጡልኝና መድኃኒት ከሷ እፈልጋለሁ፣ በሽተኛ ነኝ። በጣም ደስ ይላል። ግን እውነት እንደዚህ አይነት ሞዴል ቤተሰብ ያስፈልጋል። ቀልድ ቀልድ ነው፣ ቀልድ ቀልድ ነው እና በጣም ደስ ብሎናል። እኔ እቺ ልጅ አሁን በጣም ውስጤ እየፈራ ያለው ምንድን ነው፣ እቺ ልጅ ስትመረቅ መኪና 40 ሚሊዮን ብር መኪና የሰጡ ቤተሰቦች፣ በሚሊዮን የሚቆጠር ደግሞ በእጅ cash የሰጡ ቤተሰቦች ስታገባ እንዴት ነው ነው ብሔራዊ የደህንነት ስጋት አትሆንብንም ወይ? ስትመረቅ ብሔራዊ የደህንነት ስጋት አትሆንብንም የሚለው በጣም ስታገባ ብታገባ ደግሞ የሰርጓ ዕለት ምድሪቱ አትጨነቅም የሚል እኔ ገና ካሁኑ ፍርሃት ፍርሃት እያለኝ ይሄ ነገር በጣም ስጋት ሆኖብኛል። በተረፈ የደራርቱ ቤተሰቦች በረከታቸው ለቤተሰቦቻችን ይደሩባቸው እና በእውነት ለወደፊቱ አስተካክሎ ቤተሰቦቻችን እንደዚህ ያሉ ነገር አሁን እንኳን ለጭዌ ነው ያነሳሁት፣ ግን ቢሆንም አስተካክሉ ለወደፊት። አይ የምትሉ ከሆነ ደግሞ እኛ ዱላችንን ቤተሰብ ቀይረን የምናይ ይሆናል ማለት ነው። በእውነቱ ስልኬን ስጧት ለዚች ልጅ፣ እኔ ኮሳ መድኃኒቱ መግዛትና መፈወስ እፈልጋለሁ። ወንድምየው ደግሞ 2 ሚሊዮን ብር only ይሰጣታል። Only 2 ሚሊዮን ብር ሰጣት እና ይህ ክብርሽን የሚነካ ነገር ነው። ለአንቺ ስድብ ነው። 2 ሚሊዮን cash 2 ሚሊዮን የሰጠሽ brother ሽ ስድብ ነው፣ እንዳትቀበዩ።
የምሬን ነው የምልሽ። እንደዚህ አይነት ነገር ለድልሽ ክፉ አታሳዩ። እና ለዚህማ እንደኛ ቤተሰቦች ሊሰራ የማይወድ አይብላ የሚል ጥቅስ ቢሰጡሽ አይሻልም? እንደ ከ2 ሚሊዮን ብር። እና በየማህበራዊ ሚዲያ ልጆቻችሁ ሲያገቡ መኪና ገዝታችሁ የምትሰጡ፣ ሲወልዱ መኪና ገዝታችሁ የምትሰጡ፣ ሲያገቡ ቤት ህንፃ የናጠጠ የ100 ሚሊዮን ብር ቤት ገዝታችሁ የምትሰጡ ሰዎች ከድርጊታችሁ ብትቆጠቡ፣ እኛ ቤታችንን እንትን እያሻካራችሁ ነው። ማህበራዊ ግንኙነታችን፣ ቤተሰባዊ ግንኙነታችን ከዕለት ዕለት እንደ ዩክሬን እና እንደ ራሽያ፣ እንደ ኢራን እና እንደ እስራኤል ያለ ግንኙነት እያደረጓችሁብን ነው። አትፖስቱ። ሽምግልና ስትልኩ እባካችሁ እዚህ አገር ላይ ጉዳላችሁ ቀልዱ ቀልድ ነው። ሽምግልና 40 V8 የምትደረድሩ ሰዎች አላችሁ፣ ጉድ የላችሁም። እኛም እዚህ አገር ላይ ሽማግሌ ለመላክ የምናስብ ሌሎች አሉ። እኔ ነገር እንኳን አብቅቶለታል፣ ተፈጽሟል፣ ተከናውናል። ግን ለሌላው ሰው እንደዚህ እንቅፋት አትሆኑ። እና በጣም ደስ ብሎኛል። ደስ ነው የሚለው። የሁለት ዓለም ሰዎች እንደሆንን ግን ለማሳየት የምትሞክሩትን ሙከራ ብዙም አልወደድኩትም፣ ብዙም አልወደድኩትም። ሽምግልና 100 አርቲስት የምትልኩ አላችሁ። ከጳጳስ አቅም እንኳን ጳጳስ ሽማግሌ የምትልኩ አላችሁ። ለምንድን ነው የመጣችው? እንዴት ነው የመጣችው ሲባል ቆመ ጳጳስ የሚጠብቁበት ሁኔታ አለ እዚህ አገር ላይ። አይ እንደዚህ ነው መጣ ነው ቁጭ በል እንኳን አይልም። ጳጳስ ቆመ፣ እንዴት ነው አመጣጣችሁ? እንዴት ነው? ለምን መጣችሁ? እንዴት ሄዳችሁ? ይሄ አይመጥንም። እና ትንሽ ልዩነታችን እናጥብበው። መስጠቱን ስጡ፣ ግን እኛ ሆድ እየባሰን ነው። የእኛ እንባ ጥሩ አይደለም። ትንሽ ይሄ ነገር ቢታረም የሚል እንደ ሀሳብ ነው የሰጠሁትና በእውነቱ አጀብ ነው። አሁን ይጎርማቻል። ሴት ልጅ ወልዳ ስትመጣ እቤት አንዳንዱ መኪና ቁልፍ ይዞ ይጠብቃል። እኛ ምስኪኖች ደግሞ አከራይ በር አልከፍት ብሎ ቁልፍ እስኪገኝ ድረስ አዲስ ሕፃን ጨቅላ ይዘ በር ላይ በብርድ የምንኳኳ ደግሞ ማዕት ህብረተሰብ አለ። እና ልዩነታችን ሌላ ጉዳይ ነው። እኛ ተማር ልጄ ወገን ዘመድ የለም ሀብት የለኝም ጎና ኮጄ ገና ገና ስንወለድ የሰማነው ሙዚቃ ነው። ይኸው እስካሁን ያቃጭሉብናል። እኛ ቤት ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም በእጄ የሚለው ሙዚቃ ይጎርማቻል። ብሔራዊ መዝሙር ነው ቤታችን፣ ብሔራዊ መዝሙር ነው። በእርግጥ እስካሁን እኔ የተመረቅኩት ያው በቴኳንዶ ነው። እኔ ይሄ ሁሉ ቅሬታ ያቀረብኩት እኔ የተመረቅኩት በቴኳንዶ ነው። ግን ቢሆንም ቢሆንም ልዩነታችን በጣም ሰፋ። ወገኖች እናጥብበው፣ እንቆራረብ፣ ጉድ የላችም፣ እንቆራረብ። እቺ ልጅ አሁን ከኮሌጅ፣ ከግሉ ኮሌጅ ነው፣ ከመንግስት ቢሆንማ ሌላ ጉዳይ ውስጥ እንገባ ነበር። ከአዲስ አበባ ዩኒቨርሲቲ ቢሆን፣ ከጎንደር ዩኒቨርሲቲ፣ ከባህር ዳር፣ ከጅማ ዩኒቨርሲቲ ቢሆን ሌላ ጉዳይ ነበር። ግን ትንሽ ነገርየውን ትንሽ ቆለል ያለልን ከግል ኮሌጅ በመሆኑ ትንሽ ፋታ አግኝቶናል። ነገር ግን ሰርጓ ብሔራዊ ደህንነት ስጋት እንዳያመጣብን፣ መንገዶች እንዳይጨናንቁ፣ ህዝቡ እንዳይጨናንቅ የሚል ስጋት አለኝ፣ ፍርሃት አለኝ። እኔ በእርግጥ ከዚች ልጅ ወንድሜም አርግዟል፣ ሁላችንም ቤተሰባችን አርግዟል። ባካቸው አገናኙ፣ ልጆቹ ማደግ አለባቸው በእናት ፍቅር። በጣም እኮ የሚገርም ነገር እኮ የሚገርም ነገር ነው። ለማንኛውም አንዳንዴ ከፖለቲካ ወጣ ብለን እንደዚህ እንቶፈንቶችን ጭዌ ጭዌ ያስፈልገናል። ፖለቲካ Sunday፣ Tuesday፣ Wednesday፣ Friday ይሄ ሁሉ እንትን ጥሩ አይደለም፣ ጥሩ አይደለም። እና አንዳንድ ጊዜ ጉድ እንደዚህ የጀበና ቡና አሪፍ አይደለም። እስቲ comment ጻፉ። አልፎ አልፎ እንደዚህ እንፈትፈት ወይስ ይቅር ነው? ብንፈተፍት አይሻልም? ቆለል ያለ mood ብናራምድ አንዳንድ ጊዜ ሁልጊዜ መድፍ፣ ሁልጊዜ ሚሳኤል፣ ሁልጊዜ ተቆጻጺርና ይከብዳል። እና ሰው ልጅ አይምሮ ይደክማል። አንዳንዶቻቸው ከስራ መልስ ቤት የምታይን አላቸው፣ አንዳንዶቻቸው በስራ ቦታ የምታይን አላቸው። ስለዚህ እንዲህ ያሉ ነገሮች ትንሽ ፋታ ያስፈልጋቸዋልና እንደዚህ እንደዚህ እንቶ ፈንቶ አልፎ አልፎ እንቶ ፈንቶ ያስፈልገናል። የኮረረ የመረረ ነገር ሁልጊዜ ከባድ ነው እና በእውነቱ እነዚህ ክልል የሆኑ ቤተሰቦች፣ ፈንድሻ የሆኑ ቤተሰቦች፣ ሞዴል ቤተሰቦች በጣም እኔ ኮርቼባቸዋለሁ። እና ቢያንስ ሌላው እድል ቢቀር ቢያንስ እቺ ልጅ ስትወልድ ልጇን የክርስትና አባት ብሆን ደስ ይለኛል። እናትም ቢሆን እሆናለሁ። የክርስትና እናትም አባትም እንደምንም ማመቻመቸን ይሄ ነገር እንዴት ብቻ እድሉ እንዳያመልጠኝ እናት ወይ ደግሞ እናቴ የክርስትና እናት ለልጅቷ ትሆናለች። ብቻ መዛመድ አለብን ከዚህ ፍቅር የሆነ ቤተሰቡ ጋር የሚል አቋም ያለ ይህን ሀሳብ ነው። ሲሞቻችን like አርግ፣ share አድርገ ወዳችኋለሁ። Peace.